በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱስ ኢሳይያስ ነቢይ። በቤተ ክርስቲያን ታሪክ የኢሳይያስን ያህል ትንቢት የተናገረ ነቢይ አይገኝም። ከትንቢቱ ብዛትና ከምስጢሩ ጉልህነት የተነሳ አንድም ደፋር ስለነበር ልዑለ ቃል ተብሎ ተጠርቷል። ቅዱስ ኢሳይያስ የተወለደው ከክርስቶስ ልደት 800 ዓመታት በፊት ሲሆን ለነቢይነት የተመረጠው ገና በወጣትነቱ ነበር። ወላጆቹ ኢሳይያስ ወይም መድኃኒት ያሉት በትምህርቱ በትንቢቱ የጸጋ መድኃኒትነት ስላለው ነው። እርሱ በነቢይነት በተሾመበት ወራት ሊቀ ካህናቱ አዛርያስ፣ ንጉሱ ደግሞ ኦዚያን ይባሉ ነበር። በሊቀ ካህናቱና በንጉሱ መካከል በተነሳ ጠብ ንጉሱ የበላይነቱን ለማሳየት ሀብተ ክህነት ወይም ክህነት ሳይኖረው ማዕጠንት ይዞ ሊያጥን ወደ ቤተ መቅደሱ ገባ። ይህንን የተመለከተው ኢሳይያስ ሊገስጸው ሲገባ ወዳጄ ነው በሚል ዝም አለው። ፈታሂ እግዚአብሔር ግን ኦዚያንን በለምጽ መታው። የግንባሩ ለምጽ በሻሽ ቢሸፍነው ከሻሹ ላይ ወጣበት። በእስራኤል ለምጽ ያለበት እንኳን በዙፋን ከከተማ ውስጥም መቀመጥ አይችልም ነበርና ከከተማው አስወጡት። በእርሱም ፈንታ ኢዮአታንም ነግሷል። እዚህ ላይ እንግዲህ ንጉሥ ኦዚያን በለምጽ ተመታ ሲል እንግዲህ በኦሪት ጊዜ ለምጽ እንደ ትልቅ ደዌ ነው የሚታይ፣ እንደ የነፍስ ሕመም አለ አይደለ? አሁን ኃጢአት ስትሰራ ነፍስ ትታመማለች። ነፍስ ደግሞ በኃጢአት ስትታመም ነው ከእግዚአብሔር ትርቃለች። ስለዚህ በዘመነ ኦሪት ሰዎች ሲበድሉ ቀጥታ ፊታቸው በለምጽ ይመታ ነበር። ልክ አሁን ለምጽ ምን እንደምንለው ልክ አሁን እንደዚህ የቆዳ በሽታ አይነት ለምሳሌ ሰዎች ነጭ ይሆናሉ አይደለ? ልክ እንደዛ በለምጽ ይመቱ ነበር። ስለዚህ ንጉሥ ኦዚያንም ክህነት ሳይኖረው ማዕጠንተ ወርቁን ይዞ ወደ ቤተ መቅደስ ገባ። በዚህ ሰዓት በለምጽ ተመታ። እግዚአብሔር ፍርዱን እዛው ላይ በገሃድ ገለጸ ማለት ነውና ለምጽ ሲባል በዘመን ኦሪት የአንድ ኃጢአት መገለጫ እንደማለት ነው። ደግሞ ለምጽ ደግሞ በዘመኑ በጣም የተጠላ፣ ያን ለምጽ ካለብህ እስራኤላውያን እንኳን ሊያዩህ የማይፈልጉበት ሁኔታ ላይ የነበረውና ኦዚያን በዚህ መልኩ ተመታ ነው የሚለው። እንግዲህ ኢሳይያስ ደግሞ እግዚአብሔር በሰጠው አንደበት ሞያ አልሰራበትምና ከንፈሩ ላይ ለምጽ ወጣበት። እርሱንም ወስደው ጨለማ ቤት ዘጉበት። ያን ታላቅ ነቢይ ታላቁን ኢሳይያስን እንግዲህ እሱም በተሰጠው ሀብተ ክህነት አልገሰጸውም፣ ንጉስ ነው ብሎ ስለፈራው ዝም አለው። እግዚአብሔር ኢሳይያስን መቀጠው ይላል። ሀብተ ትንቢቱንም ተቀማ። ቅዱሳን ትልቁ ሀብታቸው ንስሐቸው ነውና በዚያ ሆኖ ንስሐ ገባ፣ ተማለለ፣ ጾመ፣ ጸለየ። ማን? ቅዱስ ኢሳይያስ ነቢይ። እግዚአብሔርም ንስሐውን ተመለከተ። ከዚያም ንጉሥ ኦዚያን በሞተ ዓመት ኢሳይያስ እግዚአብሔርም በረዥም ልዑል ዙፋን ላይ ተቀምጦ ኪሩቤል ተሸክመው ሱራፌል 24ቱ ካህናተ ሰማይ ቅዱስ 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 እያሉ ሲያመሰግኑት ተመለከተ። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ላይ። አበው ሲተረጉሙ አንተ ያፈርከው ኦዚያን እነሆ ሞተ፣ እኔ ግን መንግስቴ ዘላለም ነው ሲለው ነው ይላሉ። መላእክት እያመሰገኑት የተገለጸለት። ያን ጊዜ እግዚአብሔር ወደ ሕዝቤ ማንን እልካለሁ አለ። ኢሳይያስም ጌታዬ እኔ ከንፈሮቼ ረከሱ አለሁ አለው። እግዚአብሔርም ሱራፌልን ላከለት። መልአኩም ፍሕመ እሳት በጉጠት አምጥቶ ከንፈሩን ቢዳስሰው ነጻ፣ ሀብተ ትንቢቱም ተመለሰለት። ይህም የስጋ ምሳሌ ስጋ ወደሙ ምሳሌ ነው። እንግዲህ ኢሳይያስ ሀብተ ትንቢት ተቀምጦት ነበረ። ሀብተ ትንቢቱን ለመመለስ ሱራፌል ምን አደረገ? በጉጠት አድርጎ አምጥቶ በፍህም ከንፈሩን አስነካው ይላል። የማንን? የቅዱስ ኢሳይያስን። በኃጢአቱ ምክንያት ተቀምጦት የነበረው ሀብተ ትንቢት ተመለሰለት። ያም በጉጠት የያዘው እሳት የምን ምሳሌ ነው? የስጋ ወደሙ ምሳሌ። ስጋ ወደሙን ተቀብለን የዘላለም ሕይወትን እንድናገኝ ቅዱስ ኢሳይያስም ትንቢቱ ተመልሶለታል ማለት ነው። ከዚህ ቀን በኋላ ግን ኢሳይያስ የተለየ ሰው ሆነ። ማንን የማይፈራ እውነተኛ የልዑል ወታደር ሆነ። ከኦዚያም በኋላ በየዘመናቱ አራቱን ነገስታትም ገሰጸ። እነዚህ ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሦር ንጉሥ ሰናክሬም በጠላትነት ተነሳበት። ወደ አካባቢውም ወጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበር። በዚያም ላይ ጦር የሚመዙ ከ185,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስ እንደማይችለው ተረድቶ መልእክተኛ ላከበት። ሰናክሬም ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ቅዱስ ስሙንም ተገዳደረ። ቅዱስ ሕዝቅያስ በዚህ ጊዜ የፈጣሪውን ስም ሲያቃልል ተሰምቷልና ፈጽሞ አዘነ። መልእክተኞችን ወደ ነቢይ ኢሳይያስ ልኮ እርሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለብሶ ስለ ኢየሩሳሌም ስለ ሕዝቡም ፈጽሞ አለቀሰ። በዚያን ጊዜ እግዚአብሔር በኢሳይያስ አንደበት እንዲህ አለ፣ ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያችም ሌሊት ድንቅ መልአክ ቅዱስ ሚካኤል ከሰማያት በግርማ ወረደ። ወደ ሰናክሬም የጦር ሰፈር ደርሶ አንድ ጊዜ የእሳት ሰይፉን መዞ ቢታያቸው ከአሕዛብ ሰራዊት ወይም ከሰናክሬም ሰራዊት 185,000 ኃያላኑ እንደ ቅጠል ረገፉ። መጽሐፈ ነገሥታት ቀዳማዊ ከምዕራፍ 18 ከቁጥር 13 እንዲሁም ምዕራፍ 19 ከቁጥር 1 ላይ። ታላቁ ነቢይ ልዑለ ቃል ኢሳይያስ ሐረገ ትንቢቱ ያፈስ ነበርና ከተናገራቸው ትንቢቶች አንዱ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚል ነበር። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14። በወቅቱ የነበሩ አንዳንድ ክፉ መካሪዎች ቀርበው ንጉሱን በውዳሴ ከንቱ ጠለፉት። ንጉሥ ሆይ ሺህ ዓመት ያንግስ፣ አንተን ያለ ማንም የለም፣ አንተን ያለ ማንም የለም። ነቢዩ የተናገረው ትንቢት እኮ ላንተ ነው። ድንግል የተባለች ኢየሩሳሌም ስትሆን ወልድ ወንድ ልጅ የተባልክ ደግሞ አንተ ነህ አሉት። ንጉሱም ማለት ነው። ይሄ ጠማማ ትርጉምህ ብሎ የሰማው ቅዱስ ሕዝቅያስ አልወቀሳቸው። በዚህም ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩም መጥቶ ንጉሱን አለው፣ ትሞታለህ እንጂ አትተርፍምና ቤትህን ስራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ንጉሱ ወደ ፈጣሪ ጌታዬ ሆይ እንደ ቸርነትህ በፊትህ በቅን መንገድ መሄድን አስብና ይቅር በለኝ ሲል ተማጠነ። ይህ ሲሆን ቅዱስ ኢሳይያስ ገና ከንጉሱ አካባቢ አልራቀም ነበርና የእግዚአብሔር ቃል ወደ እርሱ መጣ። ሕዝቅያስም በሰው ጸሎት ሰምቼ ስለ ባለሟሌ ስለ ዳዊት ብዬ ምሬሃለሁ፣ በዘመንህም ላይ 15 ዓመት ጨምሬልሃለሁ በለው አለው። ነቢዩም ወደ ንጉሱ ተመልሶ ይህንን ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ትመለሳለህ አለው። ቅዱስ ሕዝቅያስ እንደሚያደረግ በምን አውቃለሁ አለ። ኢሳይያስም ፀሐይን ዓለም እያየ 10 ማዕርጋት ወደ ኋላ መለሳት። ልዑለ ቃል ቅዱስ ኢሳይያስ ለ70 ዘመናት ሕዝቡን አስተምሮ ነገስታቱንም ገስጾ 68 ምዕራፎች ያሉት ሐረገ ትንቢት ጽፎ አረጀ። በዘመኑ የነበረው ንጉስ ምናሴ ግን ይባስ ብሎ ጣዖትን አስቆመ፣ ለጣዖትም ሰገደ። ቅዱሱ ይህን ሲያደርግ ዝም አላለም፣ በአደባባይ ገሰጸው እንጂ። በዚህ የተበሳጨ ምናሴም ሽማግሌውን ነቢይ በእንጨት መጋዝ ለሁለት አሰነጠቀው። ቅዱስ ኢሳይያስ በዚህ ዕለት ሞተ። በጎ ሕይወትና ሩጫውንም ፈጸመ። የተናገራቸው ትንቢቶች ግልጽ ስለሆኑ ደረቅ አዲስ በመባል ይታወቃሉ። ቸሩ አምላክ ድሃ ተበደለ፣ ፍርድ ተጓደለ የሚሉ መምህራንና አባቶቻችን አይንሳን፣ ከነቢዩም በረከቱን ይክፈለን። መስከረም 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኢሳይያስ ነቢይ ልዑለ ቃል፣ ቅድስት ሰብለንትንያ ሰማዕት፣ አባ ያዕቆብ ገዳማዊ፣ ቅዱስ አናቲሞስ ኤጲስቆጶስ ይከበራሉ። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምጹም ሰይፍ ይበላችኋል። የእግዚአብሔር አፍ ይህንን ተናግሯልና። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 18። ኢሳይያስ ወልደ አሞጽ ነቢይ አምላክ ልዑል እንዘ ይሴብሑ ደርገ ዘርእዮሙ ለሱራፌል ሳሙኤል ዘዋልድባ ፍቁረ ማርያም ድንግል ገላውዲዮስ ክሉለ ርዝ ዘይገፈትኦ ማዕበል ሰብልንተያ ሰማይ ዘኢአፍከረቶ ዘኢፈርሃቶ ለነበልባል።
ሰላም ለኢሳይያስ ልዑለ ቃል ነቢይ ዘአስተማሰላ ለድንግል በጣዕዋ ሰናይ ለሳሙኤል ዘአፍለስዎ እምነ ወአሊ ሀበ አባይ ለገላውዴዎስ ንጉሰ ስብሐት ንጉስ ስብሐተ ገጹ ሁይ ወለሰብለንትያ ዘአይረግዋ ዘምስለ ብዙህ ግናይ። ዘአቅረብኩ ማሕሌተ አዘኪሬ ላፈ ምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ ምለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንጉስ ጻል ለዘጻበው ክርስቶስ ለዛንወል ተርጉም ብልሳን አዲስ ወለሰማ ቃሎ በመንፈስ ራኪተ ኩሉም ባይ ስቡረ ይማረነ ኢየሱስ ክርስቶስ፣ ስቡረ ይማረነ ኢየሱስ ክርስቶስ፣ ስቡረ ይማረነ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ልደት አሜን። አቡነ ዘበሰማያት።